ለፍላፊዎች፣ ቀባጣሮች፣ ትዕቢተኞች፣ እቡዮች፣ ንፉጎች እንደሆን እያወቀ አሁንም ተስፋ አይቆርጥም፣ ይከታተላል፣ ይጨምራላ። በላያችን ላይ ጨለማውን ያጸናብን ዘንድ፣ ከነውር ወደ ነውር ያሸጋግረን ዘንድ አሁንም ይከተላል። ተሳዳቢውን ነፍሰ ገዳይ ካላደረገው አያርፍም። አመንዝራውን ሴሰኛ ካላደረገው አያርፍም። ሰይጣንና ነፋስ ምንም የማይገባበት አለ። አንዳንዶቻችን ሰው ስናማ፣ ሰው የምናማበት ጊዜ ከምናመሰግንበት ጊዜ ይበልጣል። ከምንጸልይበት ጊዜ የምናወራበት ጊዜ ይበልጣል። ይህ ሰው የመጀመሪያ ኃጢአቱ ምን እንደሆነ ታውቃላችሁ? የተጠራለትን ዓላማ አለማወቅ ነው። ይህ ሰው ደግሞ ትልቁ ጽድቁ ለተጠራለት ዓላማ መኖር ነው። ለሰይጣን ፈንታ አትስጡት በሚል ርዕስ ትምህርታችንን እንጀምራለን። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች ባስተማረው ትምህርት በላከው መጽሐፍ ምዕራፍ 4 ቁጥር 27 ላይ ተጽፎ ይገኛል። የእግዚአብሔር ቤተሰቦች፣ የቀደሙ ሐዋርያት ከዚያም በፊት ለቤተ ክርስቲያን መሰረት የሚሆን ቃለ ትንቢት የተናገሩ ነቢያት ያስተማሩትን የመሰረቱትን ሳትንድ ሳትሸራርፍ ይዛ የምትኖር ይች ቤተ ክርስቲያናችን በምታስተምርበት ያስተምህሮ ዘዴ ዛሬም ይህ ጉባኤ ክርስቶስ ያስተማረበት ጉባኤ ነው። ዛሬም ያለን እኛ ሐዋርያትን ነን፣ ሐዋርያትም እኛን ናቸው። ያን ጊዜ ተርበው በነበረ ጊዜ አይቶ ራርቶ እንጀራ በርክቶ ያበላቸው ሕዝቦች ማለት እኛ ነን። ያን ጊዜ ቢታመሙ ሊፈውሳቸው ወደ መካከላቸው ገብቶ የጎበኛቸው ሕዝቦች ማለትም እኛ ነን። ያን ጊዜ በምድር ላይ እየተመላለሰ በመካከላቸው እየገባ ችግራቸውን ይፈታ በነበረ ጊዜ በባህር ላይ ሲሄዱ ድንገት ደርሶ ከማዕበል ከመሰጠም ያዳናቸው ሕዝቦች ማለትም እኛ ነን። ያን ጊዜ የነበረው ክርስቶስ ዛሬም አለ። ዛሬም ያለው ክርስቶስ ያን ጊዜ የነበረው ነው። ያን ጊዜ የጴጥሮስን መርከብ ነፋስ እንዳይገለብጣት የረዳውና የጠበቀለት ኢየሱስ ክርስቶስ ዛሬም የሕይወት መርከባችንን እንዳትናወጥብንና እንዳትሰበርብን የሚጠብቀን እሱ ነው። ምክንያቱም እኛም ለክብር የተጠራን፣ እግዚአብሔር ለመንግስቱ የመረጠን፣ በዚያን ጊዜ እንደተጠሩት ሕዝቦች የሆን ልጆቹ ስለሆን ነው። ስለዚህም ዛሬ በመካከላችን ተገኝቶ የሚያስተምረን ያን ጊዜ በሐዋርያት ጉባኤ ተገኝቶ ያስተማረው ኢየሱስ ክርስቶስ ነው ማለት ነው። እሱን በማመን በልባችን የሚረባውን የሚጠቅመውን የእግዚአብሔርን ቃል ጽፈን መሄድ እንድንችል አምላካችን እግዚአብሔር ሁላችንን ይርዳን። ሐዋርያው ቅዱስ ጳውሎስ ያስተማረበት ቦታ ያስተማረው የትምህርት አይነት ብዙ ነው። ከእነዚህ አንዱን ነው ዛሬ የምናነሳው። ይልቁንም ደግሞ ከባህላችንም ጋር ተስማሚ ሊሆን በሚችልበት መንገድ እናየዋለን። ቃሉም የሚለው ቅድም እንደነገርኳችሁ ለሰይጣን ፈንታ አትስጡት የሚል ነው ቃሉ። ለማን? ለማን? ለሰይጣን ምን አትስጡት? ፈንታ አትስጡት ነው። በሕይወታችን ውስጥ የተከለከልነው ነገር ይሄ ነው። ለአዳም ዕፀ በለስን እንዳይበላ ከልክሎታል። ለአብርሃምም በካራን መኖርን ከልክሎታል። ለያዕቆብም ለሌሎችም እግዚአብሔር ያስተላለፋቸው ብዙ ነገሮች አሉ። አባቶቻችን እግዚአብሔር ባዘዛቸው መንገድ ሲሄዱ ሲጠቀሙ፣ እግዚአብሔር ባላዘዛቸው መንገድ ደግሞ ሲሄዱ ሲጎዱ አይተናቸዋል። ወገኖች፣ በዓለም ላይ መሰናክል ማለት እግዚአብሔር ባላዘዘን ኑሮ መኖር ማለት ነው።
መሰናክል እሱ ነው። እንቅፋት ማለት እሱ ነው። በሕይወት ውስጥ የሚገጥመን ትልቁ እንቅፋት እግዚአብሔር ያዘዘንን ትእዛዝ ቸል ስንል ነው። ጉዳት ማለት እሱ ነው። እርግጥ ነው በእግዚአብሔር ትእዛዝ ውስጥ ጸንተው ለሚኖሩ ሰዎች፣ እንደ ቃሉ እንደ ሐሳቡ ለሚኖሩም ሰዎች በምድር ላይ ጉዳት የሚመስሉ ነገሮች ይገጥሟቸዋል። ያ ማለት ኃጥአን እንደሚታመሙ ጻድቃንም ይታመማሉ። ኃጥአን እንደሚጎዱት ጻድቃንም ይጎዳሉ። ኃጥአን እንደሚሞቱ ጻድቃንም ይሞታሉ። ኃጥአን እንደሚቸገሩ ጻድቃንም ይቸገራሉ። ነገር ግን ወገኖቼ ጻድቃን ተስፋ አላቸው። ቢሞቱም እንኳን በቀጣዩ በሚመጣው ዓለም ለዘላለም በሕይወት ይኖሩ ዘንድ ከእግዚአብሔር ዘንድ ተስፋ አላቸው። ለኃጥአን ግን ምንም ነገር የላቸውም። በዚህ ምድር ካልሆነ በስተቀር ከሰማይ ወዲያ ወይም በሰማዩ ዓለም በሚመጣው ሕይወት ምንም ነገር የላቸውም። ስለዚህም ጉዳት ማለት ከእግዚአብሔር ሕግ መውጣት ነው፣ ሌላ አይደለም። አሁንም ሲያስተምሩን አባቶቻችን ፈንታ እንዳንሰጥ የተከለከልነው ለሰይጣን ነው። በሕይወት ዘመናችን ከዕድሜያችን ውስጥ ሁሉንም በዕድሜያችን ውስጥ አንዷንም ሰዓት ቢሆን እግዚአብሔር የሰጠን በጎ ስራ እንድንሰራባት ነው፣ እንድትባክን አይደለም። ልንሰራው ልናደርገው ከሚገባን ነገር መካከል እግዚአብሔር ከፈቀደልን ውጭ ምንም እንዳናደርግ ነው የተሰጠን። ለሰይጣን ፈንታ አትስጡት ማለት በኑሯችን ውስጥ ምንም ነገር ለሰይጣን እንዳንሰጥ ነው እየነገረን ያለው ቅዱስ ጳውሎስ። የሚሰርቅም ከእንግዲህ አይስረቅ ይላል። ይልቁንም በእጆቹ ሰርቶ ደክሞ ወጥቶ ወርዶ ለድሃው በረከት የሆነው ዘንድ ድሃውን ይረዳው ዘንድ ሊተጋ ይገባዋል። ከዚህ የወጣ ያለፈ ሌላ ነገር ሊያደርግ አይገባውም ብሎ የሰይጣን ፈንታ ምን እንደሆነ በዚያው መጽሐፍ ላይ ተገልጧል። በቀን ውስጥ ብትቆጡም እንኳን ይላል፣ ዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ፣ ፀሐይ ሳይጠልቅ ቁጣችሁን አብርዱ፣ ቂምና በቀላችሁን አስወግዱ፣ አርቁ ብሎ ነው የተናገረው። እነዚህ ሁሉ የሰይጣን ስለሆኑ ነው። ለሰይጣን የሆነውን ነገር ሁሉ ዘርዝሮታል ቅዱስ ጳውሎስ በትምህርቶቹ፣ በገላትያም መልእክቱ በሌሎችም መልእክታት ስንመለከት ለይቶ ለይቶ አስቀምጦልናል። ከእነዚያ መካከል አንዱን ሲያደርግ የተገኘ ሁሉ ለሰይጣን ፈንታ የሚሰጥ ሰው ነው ማለት ነው። እግዚአብሔር በፈጠረው ጊዜ ሰይጣንን ማገልገል እንደምን ይሆናል? እግዚአብሔር በሰጠን ሕይወት ውስጥ፣ እግዚአብሔር በሰጠን ባዘጋጀልን ዓለም ውስጥ የሰይጣን ሰራተኛ መሆን እንደምን ይቻላል? በእውነት ወገኖች፣ በዚህ ዓለም ስንኖር በሰው ቤት ውስጥ ተቀጥረን ብንሰራ ሰዎች ያዘዙንን እናደርግ ካልሆነ በስተቀር ከዚያ ያለፈ ከዚያ የወጣ ነገር ብናደርግ ባለቤቱ ደስ ይለዋል እንዴ ወገኖች? በሰው እርሻ ውስጥ ገብቶ የሚሰራ ሰራተኛ ባለቤቱ ወይን ትከል ቢለው ወይን ይተክላል። ሌላም ነገር አድርግ ቢለው ሌላ ነገር ያደርጋል እንጂ ባለቤቱ ካዘዘው በስተቀር ሊያደርግ ይቻለዋልን? በእውነት ማንም ይህን ሊያደርግ አይቻለውም። ምክንያቱም የእርሻው ባለቤት አዝዟልና። እኛም ወገኖቼ እግዚአብሔር ባዘጋጀው በእግዚአብሔር እርሻ ውስጥ እንድንሰራ የተጠራን እድምተኞች ወይም ሰራተኞች ነን እንጂ የእርሻው ባለቤቶች አይደለንም። እርሻው የዓለም ነው፣ ባለቤቱም እግዚአብሔር ነው። እኛ ደግሞ በዚህ እግዚአብሔር ባዘጋጀው ሰፊ እርሻ ውስጥ በደመወዝ የተጠራን የተቀጠርን ሰራተኞች ነን፣ ሌላ አይደለንም። አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 20 ላይ ከቁጥር 1 ጀምሮ እንዳስተማረን ሁላችንንም የጠራን እግዚአብሔር በደመወዝ ነው። ወተካሃሎሙ በበዲናር አይደለም የሚለው መጽሐፍ? እያንዳንዳቸውን በዋጋ በዲናር ተስማማቸው ተብሎ እንደተነገረው እኛንም እግዚአብሔር ተስፋ ሰጥቶን መንግሥተ ሰማያትን ሊያወርሰን ለክብር የጠራን ለልጅነት ነው የመረጠን ሁላችንንም ማለት ነው። ስለዚህም በዋጋ የተገዛን በዋጋ ተስማምተን ወደ እርሻው ስፍራ የገባን የክርስቶስ ሰራተኞቹ ነን እኛ ሁላችን። እንደዚያ ከሆነ ባለቤቱ ያዘዘንን ካልሆነ በስተቀር ሌላ ነገር አንዘራም። ስንዴ ዝራው በተባለው ማሳ ውስጥ በቆሎ የሚዘራ ሰራተኛ እንደምን ያለ ሰነፍ ነው በእውነት! በባለቤቱ ዘንድ እንደምን ያለ መነቀፍና መዋረድ ይገጥመው ይሆን በእውነት?
በባለቤቱ ዘንድ እንዴት ያለ መናቅ መባረር ያጋጥመው ይሆን? በእውነት እግዚአብሔር ከመንግስቱ እንዳያባረረን ከፈለግን ወገኖቼ፣ እግዚአብሔር በመንግስቱ ውስጥ ሰራተኞች አድርጎ እንደቀጠራቸውና እስኪመሽ ድረስ ፀሐይ እስኪጠልቅ ድረስ ታግሰው ዋጋቸውን ከተቀበሉት እንዳንዱ ለመሆን እንበቃ ዘንድ የእግዚአብሔር ቤተሰቦች ካዘዘን ውጭ ምንም ነገር ልናደርግ አይገባንም። ምክንያቱም የኛ የሆነ ምንም ነገር ስለሌለ እግዚአብሔር በሰጠን ስፍራ ላይ ነው የተሰማራ ነው። ሁላችን በምንኩስና ዓለም የሚኖሩት፣ በዓለም ውስጥም አግብተው በትዳር ውስጥ የሚኖሩት፣ ልጅ ወልደው እንዲያሳድጉም የተፈቀደላቸው፣ አለበለዚያም በሌላም መንገድ እንዲኖሩ የተፈቀደላቸው ሰዎች ሁሉም እግዚአብሔር በስር ባዘጋጀላቸው ባሰማራቸው ስፍራ ላይ የተሰማሩ ሰራተኞች ናቸው። ሌላ አይደሉም። ሁላችንም ራሳችንን እንደዚያ ነው መቁጠር እንደ እግዚአብሔር አገልጋይ እንደ ሰራተኛ እንጂ ማንም ራሱን እንደ ሌላ ሊቆጥር አይገባም። የሚሰጥም ቢሆን፣ የሚመጸውትም ቢሆን፣ የሚያስተምርም ቢሆን፣ ሊቅ የሚተረጉምም ቢሆን፣ የሚቀድስ የሚያጥን፣ ስጋውን ደሙን የሚፈትትና የሚያቆርብ አገልጋይም ቢሆን፣ የሚዘምርም የሚያመሰግንም ቢሆን፣ ሁሉም ቢሆን እግዚአብሔር እዚህ ቦታ ላይ ሁን ብሎ የመደበው ሰራተኛ ነው። ከዚያ ያለፈ ሌላ ነገር ያለው እንዳይመስላችሁ። ስለዚህ ራሳችሁን እንደ እግዚአብሔር አገልጋይ ነው መቁጠር የሚገባው። ሐዋርያት እንዳስተማሩን ራሱን ማንም ቢሆን እንደ እግዚአብሔር አገልጋይ እንደ አንድ ብላቴና ቆጥሮ ሊላላክ ይገባዋል። እግዚአብሔር በዚህ ቦታ አገልግል ብሎ ስለመደበው ነው እዚያ ላይ የተቀመጠው። በእውነት ሌላ ነገር አይደለም። እስኪመሽ ቢታገስ ዋጋ ሊቀበልበት፣ አለበለዚያ ደግሞ እዛ ቦታ ላይም ሆኖ ለዲያብሎስ ፈንታ ቢሰጥ፣ ጊዜ ቢሰጥ፣ ለኃጢአት ጊዜ ቢፈቅድ ሊቀጣበት፣ ምክንያቱም ባለቤቱ እንደሚመጣ ተነግሯል። ቅዱሳንን ሁሉ ያመነነቻቸው እኮ ይህች ናት። በእውነት ለዲያብሎስ ፈንታ ላለመስጠት አንዳንዶቹ ከዓለም ርቀው ከእንስሳት ከአራዊት ጋር በገዳም ተደብቀው በምድረ በዳ ወድቀው የኖሩት ለዲያብሎስ ምንም ፈንታ ላለመስጠት ነው። አንድም ጊዜ ያለ ጽድቅ ስራ እንዳትበክንባቸው ስለሚፈልጉ በእውነት ምንም ነገር በንግግራቸው፣ በኑሯቸው፣ በስራቸው ሁሉ፣ በሚያፈሩት ፍሬ ሁሉ እግዚአብሔር ደስ የማይሰኝበት ጊዜ በሕይወት ዘመናቸው እንዳይኖር ስለሚፈልጉ። እኛ በዘመናችን የትኛውን ምኑን ያህል ጊዜ እንደተጠቀምንበት አላውቅም። አንዳንዶቻችን እግራችንን ዘርግተን ረጅም ሰዓት ስናወራ ጊዜ ያልፍብናል። አንዳንዶቻችን ሰው ስናማ ሰው የምናማበት ጊዜ ከምናመሰግንበት ጊዜ ይበልጣል። ከምንጸልይበት ጊዜ የምናወራበት ጊዜ ይበልጣል። ቤተ እግዚአብሔር መጥተን ቃሉን ከምንሰማበት ጊዜ ይልቅ እርስ በርስ የከተማውን ወሬ ይዘን መጥተን እዚህ የምንንሾካሾክበት ጊዜ ይበልጣል። አይደል እንዴ? ለዲያብሎስ ፈንታ መስጠት ማለት ለሰይጣን ጊዜ መስጠት ማለት ይሄ አይደል እንዴ? ለሰይጣን መንገድ መስጠት ማለት እኮ ይሄ ነው። በማየት፣ በመስማት፣ በመናገር፣ በሌሎችም ነገሮች ለኃጢአት ልብን ተለል ማድረግ ለሰይጣን እድል ፈንታ መስጠት ነው። በእናንተ ዘንድ በእውነት ወገኖች ለሰይጣን እድል ፈንታ ሊኖረው በፍጹም አይገባም። በእኛ ዘንድ ዲያብሎስ እድል ፈንታ ሊኖረው አይገባም። የእኔ የሚለው ነገር ሊያስቀምጥ በፍጹም አይገባም። አዳምና ሔዋንን እንደምንም ብሎ ዕፀ በለስን ካበላቸው በኋላ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ እስኪሉ ድረስ የባርነት ደብዳቤ ስመ ግብርናት እስኪያወጣላቸው የባርነት ደብዳቤ ረቂቅ ሰነድ እስኪጽፋቸው እስኪጽፍላቸው እስኪያጽፍባቸው ድረስ ይተጋ ነበር። በእያንዳንዱ ቀን ሰይጣን ይተጋል። ከእኛ እድል ፈንታ ይኖረው እንደሆነ ይመረምራል፣ ይፈልጋል። በቀኝም በግራም በፊትም በኋላም ይከተላል፣ ይሻል። እንደ አድገ መረብ ነው ሰይጣን። አድገ መረብ ወይም የሜዳ አህያ የሚባለው ተራራ ላይ ሆኖ አፍንጫውንም አፉንም ከፈት ከፈት ሲያደርግ የሳርም የውሃም ሽታ ከሩቅ ይሸተዋል። ያለበት ቦታ ድረስ ሂዶ የሸተተውን ሳርና ውሃ ተመግቦት ይመለሳል። ወጥቶ አያድርም፣ ወደ በዓቱ ይገባል። ግን የሸተተውን ሳርና ውሃ ሳይመገበው ውሎ አያድርም። ሰይጣንም ልክ እንደዚያ ነው ወገኖቼ።
ሰይጣን ማንንም ቢሆን መንገድ ካላገኘ አያሳስትም። ማንንም ቢሆን ድል አይነሳም። መንገድ ይፈልጋል። እኛ ራሳችን በር እንድንከፍትለት ይፈልጋል። በዚያ ገብቶ ነው ሰውን ሊያጠቃ የሚችለው እንጂ ዝም ብሎ ሰይጣን በሰው ላይ ስልጣን የለውም። ምክንያቱም በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ እንደተጻፈው እግዚአብሔር ሰውን በሰይጣን ላይ አሰልጥኖታል እንጂ ሰውን በሰይጣን ላይ ያሰለጠነው ስላልሆነ፣ ሰውን በማን ላይ? በሰይጣን ላይ። ሰይጣንን ግን በሰው ላይ አልሾመውም እግዚአብሔር። ከእግዚአብሔር ዘንድ ስልጣን የተቀበልን እኛ፣ ከእግዚአብሔር ዘንድ የተሾምን እኛ ሳለን ያልተሾመ ሰይጣን ሊያሸንፍ አይችልም። ስለዚህ በር ይፈልጋል፣ መንገድ ይፈልጋል። ለዚህም ነው ኢተሀበዎ ፍኖተ ለሰይጣን ያለው ቅዱስ ጳውሎስ። መንገድ አትስጡት፣ በር አትክፈቱለት ያለው ለዚህ ነው። እንደ አድገ መረብ ነው አልኳችሁ እኮ ለዚህ ነው። እንደ ሜዳ አህያ ሩቅ ሆኖ ያሻትታል። በከተማም ይፈልጋል፣ በገዳምም ይፈልጋል። የኃጢአት መዓዛ ያለችበት ሰው ቢያገኝ ገብቶ ሊሰብረው ይፈልጋል፣ ሊያጠቃው ይፈልጋል። ምክንያት መግቢያ የመርፌ ቀዳዳ የምታክል እንኳን ብትሆን በቅጠል ቀዳዳ ሰውን ይከታተለዋል፣ በዚያች ይመለከተዋል። ትንሽ ናት ብላችሁ እንዳትንቋት ኃጢአትን፣ ለሰይጣን መግቢያ ትሆናለች። በንግግር ሊሆን ይችላል እኮ የበደላችሁት። ባልንጀራችሁን ከፍ ዝቅ አድርጋችሁ በማማት ሊሆን ይችላል የበደላችሁት። ምናልባትም ትንሽ ናት ብላችሁ ንቃችኋት ሊሆን ይችላል። ግን ለሰይጣን መግቢያ ታንሰዋለች ብላችሁ ታስባላችሁ? አሁን በእውነት ሰይጣንና ነፋስ ለመግቢያ ትንሽ ነገር አይበቃውም? በየት ገባ ይባላል። በእውነት አጥብቃችሁ በዘጋችሁት ቁጥር መግቢያ አጥቶ ይቀራል። ሰይጣንና ነፋስ ምን የማይገባበት አለ? ለዚህ እኮ ነው ማር ይስሐቅ ዖፈ ሰማይ ያወፅኦ ለነገርከ ያለው። ኢትሕሚ ሰብአ በቤትከ፣ ቤቴን አጥብቄ ዘግቼዋለሁ ብለህ አምነህ ሰውን አትማ። ዖፈ ሰማይ ያወፅኦ ለነገርከ፣ የሰማይ ወፍ ከቤትህ ነገርህን ምስጢርህን ያወጣብሃልና ነው። የሰማይ ወፍ የተባለው ዲያብሎስ ነው። ፍጥነቱ የሰማይ ወፍ አሰኝቶታል። ከዚያ ከቦታ ቦታ እዚህ ነው ሲሉት እዚያ ይገኛል። ማንም ይዞ ሊያስቀረው የማይችል፣ አዳኞች በቀስታቸው በወጥመዳቸው ይዘው ሊያስቀሩት የማይቻለው ፈጣን እንደ ነፋስ የሆነ ጠላት እሱ ያወጣብሃል ያለው ማር ይስሐቅ ለዚህ ነው። ስለዚህ ወገኖቼ ሰይጣን ትንሽ መግቢያ ይበቃዋል። በትንሽ ነገር አይደል እንዴ ወንድማማቾች የተገዳደሉት? በትንሽ ነገር አይደል እንዴ ባልንጀራሞች ፊት የተዟዟሩት? ይኸው ዛሬ የማይተያዩት፣ የማይደራረሱት፣ በቆመበት የማይቆሙት፣ እንዲያ ይዋደዱ የነበሩት ለዘመናት የገነቡትን ፍቅር ያፈረሱት በትንሽ ነገር ገብቶ አይደል እንዴ ሰይጣን? ብዙ ዓመት የደከሙበትን ፍቅር፣ 20 ዓመት 30 ዓመት የሰሩትን የገነቡትን የፍቅር ሕንፃ በአንድ ቀን ያፈርሰዋል። ለሰይጣን ምን ተስኖት? መግቢያ እስካገኘ ድረስ በአንድ ቀን ሊያፈርሰው ይቻለዋል። ለዚህ ነው ኢተሀበዎ ፍኖተ ለሰይጣን የተባለ። ለሰይጣን መንገድ አትስጡት፣ በእናንተ ዘንድ እድል ፈንታ አትስጡት የተባለው ለዚህ ነው። ማንም እኮ ወዶና ፈቅዶ ለሰይጣን ፈርሞ ነፍሱን የሚሰጥ የለም። ነገር ግን በልዩ ልዩ ምክንያት ሰው ሲዘናጋ፣ ስራ ሲፈታ ሰይጣን ገብቶ ቦታውን ይይዛል። ከዚያ በኋላ የማይቋቋሙት ክፉ ወደረኛ ይሆናል፣ የማይችሉት ጠላት ይሆናል ማለት ነው። ስለዚህ አስቀድማችሁ ፈንታ አትስጡት ነው። የአቡነ ገብረ መንፈስ ቅዱስ ገድል ሕይወት የሚያሳየን እሱ ነው። እዚህ የመጣነው ከጻድቁ ገድል ልንማር ነው፣ ሌላ ነገር አይደለም። ዝቋላንም አውቀዋለሁ፣ ምድረ ከብድንም አውቀዋለሁ ለማለት እንዳልመጣችሁ ተስፋ አደርጋለሁ። ደብረ ሊባኖስም ደርሻለሁ፣ ኢየሩሳሌምም ተሳልሜያለሁ ብላችሁ ለመመጻደቅ እንዳልመጣችሁ ተስፋ አደርጋለሁ። የመጣችሁት ከጻድቁ ገድል ልትማሩ ነው። ገድላችሁን በደንብ መስማት ይገባናል ወገኖች። በሕይወት ዘመናቸው አንድም ቀን ያለ ትሩፋት ያላሳለፉ፣ አንድም ቀን ያልባከነችባቸው ጻድቅ ናቸው። ከገድላት ሁሉ አንዱም ያልቀረባቸው ጻድቅ ናቸው። ነገ በስፋት ሊቃውንቱ የሚነግሩን ይሆናል ምናልባት። አሁን ግን ባጭሩ ስነግራችሁ ወገኖቼ ከገድል የትኛው ነው የቀረባቸው?
እንግዳ በመቀበል አብርሃምን ይመስሉታል። ትንቢት በመናገር ኢሳይያስን፣ ኤርምያስን፣ ሌሎችንም ነቢያት ይመስሏቸዋል። በምናኔ እንጦንስን መቃርስን ይመስላሉ። በንጽህና በድንግልና መላእክትን ይመስሏቸዋል። ገብረ መንፈስ ቅዱስ የማይመስሉት ማንን ነው? በእውነት ገብረ መንፈስ ቅዱስ በማንስ ብቻ ነው ልንመስላቸው የምንችለው? እንደ አብርሃም ብቻ ናቸው ብለን ከአብርሃም ገድል ጋር ገድላቸውን እንዳምናመሳስለው አብርሃም በኃጢአት ያሳለፈው 75 ዓመት ዕድሜ አለችው። በእውነቱ 75 ዓመት ዕድሜ ያለው ከዚያ በኋላ ነው እግዚአብሔር የጠራው እኮ ከ75 ዓመት በኋላ ማለት ነው። ስለዚህ እንዴት አቡነ ገብረ መንፈስ ቅዱስ ጋር ስንመጣ ግን ከ3 ቀናቸው ጀምሮ ከአንደበታቸው ምስጋና ያልተቋረጠባቸው፣ ጸሎት፣ በጎ ነገር፣ ሌላውም ነገር ሁሉ ያልተቋረጠባቸው ጻድቅ ናቸው። በሌሎችም ቅዱሳን የሌሎችንም ቅዱሳን ገድል ስናጠና ስንመለከት የገብረ መንፈስ ቅዱስ ገድል ይረዝምብናል። ከእናትና ከአባታቸው ቤት ጀምሮ ያለውን መመረጣቸውን ከዚያም ደግሞ ለተመረጡለት ዓላማ ደግሞ መጽናታቸውን ስንመለከት እንገረማለን። በእውነት እንዲህ አይነት ታሪክ ለማን ተሰጥቶታል? መልአክ እንዳንላቸው ሲደክሙ ደግሞ እናያቸዋለን በገድላቸው። የለም ሰው ናቸው እንዳንላቸው ደግሞ ለሰው የሚያስፈልገው ነገር አንዱንም እንኳን የማይሹ የማይጠቀሙ ሆኖ ደግሞ እናገኛቸዋለን። ስለዚህ ማን ነው ልንላቸው የምንችለው? ከማንም ወገን ልንመድባቸው እንቸገራለን እኮ በእውነት ወገኖች። አንዱንም ጊዜ በሕይወት ዘመናቸው አለማጥፋት ሌሎችን ቅዱሳን ሁሉ እንጦንስን፣ መቃርስን፣ ምናኔውን ምንኩስናውን የጀመሩት ቅዱሳንን እነዚያን ሁሉ እያነሳን እያንዳንዱ ምንመረምር እንጦንስን መቃርስን ይመስላሉ እንዳንላቸው ለምናኔ የምትሆን አጽፍና ዳባ እንኳን የሌላቸው ፍጹም መናኔ ፍጹም ነዳይ ሆነው ደግሞ እናገኛቸዋለን። ኢያትረፈ ልብሰ ለክዳኑ አደል የሚላቸው መጽሐፍ። ለልብሱ ለገላው መሸፈኛ የሚሆን ጥቂት እንኳን ልብስ የሌለው ነው የተባሉት። ለሰውነታቸው ምንም ያልሰጡ ናቸው። አቡነ ገብረ መንፈስ ቅዱስ ልብስ ለሰውነታቸው፣ ምግብ ለሆዳቸው ያልያዙ ያልሰበሰቡ ጻድቅ ናቸው። ከወንጌል ውስጥስ በእውነት የትኛውን ነው ያልፈጸሙት ሕግ ብለን ብንመረምር የትኛውን ልናገኝ እንችላለን? እናትና አባቱን ለእኔ ሲል ያልተው የሚለውን ነው። ያንንም አንዳንል መጀመሪያ ገና አበ እመ ማለትን ሳይለምዱ ጀምሮ ከእናትና ከአባታቸው ቤት የእግዚአብሔር መልአክ ነጥቆ ሲወስዳቸው ደግሞ እንመለከታለን። ከወንጌል ውስጥ የትኛውን ነው ጻድቁ ያልፈጸሙት ብለን ልናነሳ እንችላለን? በእውነት ራሱን ድሃ የሚያደርግ ወይም ደግሞ በመንፈስ ድሆች የሆኑ ብፁዓን ናቸው ይላል መጽሐፍ አይደል እንዴ? ይህንን አንስተን እንደ ገብረ መንፈስ ቅዱስ ድሃ ማን አለ? የሚለብሱትንም ልብስ የሚበሉትም የሚቆርሱትም ጉርስ የሌላቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። በሌሎችም በሌሎችም ነገሮች ከወንጌል ውስጥ አትርፈው ያልፈጸሙት ትእዛዝ የለም። በእውነት አትርፈው እንደታዘዘ ያደረጉት አይደለም፣ አትርፈው የፈጸሙት ማለት ነው። አትርፈው ነው የፈጸሙት። ለዲያብሎስ የሰጣችሁት ቦታ ካለ እሱን አስወጥቶ እሱን አስወግዶ ያንን ለእግዚአብሔር መስጠት ይገባል ወገኖች። ወደ ጻድቃን ስፍራ ስንሄድ ይህን ተምረን ነው የምንመጣው። ጻድቃን ለሰይጣን ጊዜ የላቸውም። ለሰይጣን እድል ፈንታ የላቸው። እድል ፈንታ የለውም፣ በእነሱ ዘንድ ቦታ የለውም። ይንቁታል፣ ያባርሩታል፣ ያሳድዱታል፣ እሱም ያሳድዳቸዋል። የራሱ ጉዳይ ነው። ሆኖም ግን በመጨረሻ በእነሱ ድል አድራጊነት ይጠናቀቃል። ሕይወት እንደዚያ ናት። እንኳን በገዳም ያሉትን በትልቅ ተጋድሎ ውስጥ የሚኖሩትን በዓለም የምንኖር እኛን እንኳን ይከታተለን የለ እንዴ? እንቅልፍ ወዳዶች እንደሆን እያወቀ ወሬ አሳሾች እንደሆን እያወቀ፣ ለፍላፊዎች፣ ቀባጣሮች፣ ትዕቢተኞች፣ እቡዮች፣ ንፉጎች እንደሆን እያወቀ አሁንም ተስፋ አይቆርጥም፣ ይከታተላል፣ ይጨምራላ። በላያችን ላይ ጨለማውን ያጸናብን ዘንድ፣ ከነውር ወደ ነውር ያሸጋግረን ዘንድ አሁንም ይከተላል። ተሳዳቢውን ነፍሰ ገዳይ ካላደረገው አያርፍም። አመንዝራውን ሴሰኛ ካላደረገው አያርፍም። የፈታዊውን በልቡ ነበር የሚመኘው፣ ካያት ሴት ሁሉ ጋር ካልጣለው አያርፍም። ሰይጣን አይመለስም። ለትልቅ ዓላማ ስላጨው ሁልጊዜ ይከተለዋል፣ ያመቻችለታል። ለኃጢአት መንገዶችን ሁሉ ክፍት ያደርግለታል። እሱም ተመቸኝ ብሎ ሁሉ ነገር ያደርጋል። ሲከተለው ነው የሚኖረው፣ አይመለስለትም። ሰይጣን እንደዚያ ነው ወገኖቼ። ኃጢአትን በማሰብ ከዘገያችሁለት እንዲጣፍጣችሁ ያደርግና እንድትናገሩት ያደርጋችኋል። የተጸነሰ ሳይወለድ ይቀራል እንዲህ ወገኖች? እስኪ ንገሩ። የተወለደስ ሳያድግ ይቀራል? እስኪ ንገሩ። እንዴት ይሆናል? ሰው የጸነሰውን መውለድ አለበት፣ የወለደውንም ማሳደግ አለበት። ኃጢአትም እንደዚያ ናት፣ በሐልዮ ትጸነሳለች። ኃጢአትን እንድታስብ ካበረታታ ሰይጣን የራሱን ዘር በአንተ ልብ ውስጥ አሳርፎ በነፍስህ ላይ ነፍስህን ዘሩን እንድትቀበል እንድትሸከም አድርጎ ኃጢአትን እንድትጸንስ አድርጓታል ማለት ነው። ከጸነሰችው ሳትወልደው ትቀራለች እንዴ? ያሰብከውን በአንደበትህ እንድትናገረው እንድትወልደው ያደርጋል። ከወለድከውስ እንድታሳድገው ማድረጉ ይቀራል እንዴ? የተጸነሰ ኃጢአት በመናገር ይወለዳል፣ በማድረግ ይወለዳል። እየተንከባከቡ ዕለት ዕለት ደግሞ ያሳድጉታል፣ ከአንዱ ወደ አንዱ እያሉ። ሰይጣን እንደዚያ ነው። ገና ወደ ልባችሁ የኃጢአትን ዘር ይዞ ሲመጣ እንዳይዘራ መከልከል ይገባችኋል። ከዘራው ሳይበቅል ይቀራል እንዴ ወገኖች? ዘር የተዘራበትን ማሳ፣ በእርግጥ ይሄ የገበሬ ምሳሌ ነው፣ ይግባችሁ አይግባችሁ አላውቅም። ግን ዘር የተዘራበትን ማሳ መልሳችሁ ብታርሱት ሙሉ በሙሉ ላይበቅል ይችላል እንጂ የሚበቅል ግን አይታጣም። ጥቂትም ቢሆን ይበቅላል። ገቦ ይሉታል። እንደውም በዓመቱ ይበቅላል። አንዳንድ ጊዜ ገቦ የሚባል አለ በገበሬ ቋንቋ። የገበሬ ልጅ ስለሆንኩ እኔ ስለ ገበሬ ላወራ ትንሽ። ገቦ ማለት በዚህ ዓመት ዘርቶ አምርቶ ይነሳል ገበሬው። በሚቀጥለው ዓመት አርሶ ሌላ ዘር ይዘራዋል። ባለፈው ዓመት የዘራው የወደቀው ፍሬ እዛ መሬት ላይ በዓመቱ በቅሎ ይገኛል። ያ ገቦ ይባላል ማለት ነው። ያልተዘራ ዝም ብሎ የሚበቅል ማለት ነው። ያም አለ። እንኳን ዘርተውላት መሬት ዝም ብላም ታበቅላለች ማለት ነው። ወፍ ዘራሽም አለ። አንዳንዴ አልፎ የሚሄድ ኃጢአት፣ ያላሰባችሁበት አልፎ የሚሄድ ኃጢአት፣ አልፎ ሲሄድ ተናግሮ የሚያናግራችሁ ሰው የለም። አልፎ የሚሄድ ኃጢአት ማለት እኮ እሱ ነው። ያላሰባችሁት ነው። ከቤታችሁ ስትወጡ እቅድ የላችሁም። በእርግጥ ኃጢአት በእቅድ ላይሰራ ይችላል። አንዳንዴ ያው እቅድ ይኖራል። ሊያመነዝር ከቤቱ ሙያ ብሎ የሚወጣ ሰው አለ አይደል? በሚስቱ ላይ ወደ ሌላ ሴት ሊሄድ አስቦ የሚወጣ ሰው አለ አይደል? ለመጠጥ ገንዘብ ይዞ ከቤቱ የሚወጣ ሰው አለ አይደል? ሰው ከጠጣ ይሰክራል። ከሰከረ ደግሞ የሚያደርገውን አያውቅም። ክፉ ይናገራል፣ ሌላም ሌላም ነገር ያደርጋል። ሰው ለማማትም ሙያ ብሎ የሚቀጣጠሩ ሰዎች አሉ እኮ። ኧረ ተገናኝተን እናወራውማ የእሱ ነገርስ አያልቅም ብለው በስልክ ይቀጣጠሩና ተገናኝተው ይሰልኩታል። በስልክ ያሉትን በአካል ተገናኝተው ማለት ነው። አስቡት፣ የታክሲ አውጥተው ነው የሚሄዱት፣ ጊዜ ሰጥተው መድበው ነው። ግን ስለዚያ ሰው ነው የሚያወሩት፣ ወይ ደግሞ ኃጢአት ነው የሚሰሩት ማለት ነው። ለሰይጣን ጊዜ መስጠት ማለት እኮ ይሄ ነው። ለሰይጣን እቅድ የሚያወጡለት ቦታ የሚሰጡት ሰዎች አሉ። ማን ነው በእኛ መካከል ለሰይጣን ጊዜ የማይሰጥ? ማን ነው በእኛ መካከል ለሰይጣን እድል ፈንታ በእኔ ዘንድ የለውም ብሎ የከለከለ አለ? በእውነት በትዳራችን ውስጥ፣ በኑሯችን ውስጥ፣ በሕይወታችን ውስጥ የለውም ሰይጣን ፈንታ ቦታ የለውም። እንደዚያ ብለን ልንዋሽ አንችልም በእውነት። ምክንያቱም በልዩ ልዩ መንገድ ስራ እንፈታለን፣ በልዩ ልዩ መንገድ ሰው እናማለን፣ በልዩ ልዩ መንገድ ጸሎት እናቋርጣለን። በልዩ ልዩ ምክንያት ከአገልግሎት እንገታለን፣ እንርቃለን፣ እንሸሻለን። በልዩ ልዩ ምክንያት። ያ ነው ለሰይጣን ቦታ መስጠት ማለት፣ ጊዜ መስጠት ማለት እሱ ነው ወገኖቼ። ከእግዚአብሔር ማዕድ ርቆ ወደ ሌላ ራስን ማዞር። እኛ እኮ የተጠራለትን ዓላማ አለማወቃችን እኮ ነው ስንፍናችን። የሰው የመጀመሪያ ኃጢአቱ ምን እንደሆነ ታውቃላችሁ? የተጠራለትን ዓላማ አለማወቅ ነው። የሰው ደግሞ ትልቁ ጽድቁ ለተጠራለት ዓላማ መኖር ነው። ትልቁ ጽድቁ እሱ ነው። ለተመረጠለት ዓላማ፣ እግዚአብሔር እኮ ለዚህ ነው የመረጠኝ ብሎ መኖር፣ እግዚአብሔር እኮ ለመንግስቱ ነው የጠራኝ እያሉ መኖር። እንዴ፣ ያንተ ጓደኞች እኮ ናቸው ከመላእክት ጋር አብረው የዘመሩት። እንዴ፣ ይህን እኮ መርሳት የለብንም ወገኖች። እነሱ እኮ እንደኛ ሰው የነበሩ ናቸው። የኛ አይነት ባህሪ የነበራቸው እኮ ናቸው። እንደ መልአክ ክንፍ ተሰጥቷቸው በሰማይ ላይ መብረር የቻሉት። አቡነ ገብረ መንፈስ ቅዱስ በብርሃን ሰረገላ የተመላለሱ ሰው እኮ ናቸው። በስለት የተወለዱ የስለት ልጅ፣ እንደኛ በማህፀን ተዘርተው 9 ወር ከ5 ቀን የቆዩ፣ ደጅ ጸንተው ወደ ዓለም የመጡ፣ ለመንግስቱ የተመረጡ የተጠሩ ሰው፣ አዳም ከወለዳቸው ልጆች አንዱ፣ ከሰማይ መላእክት አንዱ አይደለም እኮ ያመጣቸው ወደ ምድር። መላእክት ከአንዱ ወደ አንዱ ተልከው ወሰዷቸው እንጂ ነገዳቸው፣ ብሔራቸው፣ ሀገራቸው፣ ባህሪያቸው መልአክ አይደለም፣ ግብራቸው ነው መልአክ። እና የእኛ ጓደኞች የት ናቸው እንዴ? ጫት ቤት ስትውሉ አስቡት እንጂ በእውነት እናንተ የተመረጣችሁት የተጠራችሁት ለዚህ ነበር። እግራችሁን ዘርግታችሁ ክብብ ብላችሁ በሐሜት ቅልጥ ስታደርጉት፣ መድረኩን ስታደምቁት አስቡት እንጂ ወገኖቼ። በእናንተ እድሜ ሰዎች እንዴት እንደተጠቀሙበት፣ በእኛ እድሜ ሰዎች እንዴት እንደተጠቀሙበት። እግዚአብሔር ለዚህ ነበር የጠራን በእውነት። ለዚያ በሰማይ ማቋረጫ ለሌለው ምስጋና አይደል እንዴ ተዘጋጁ የተባለ? ለዚያ እኮ ነው የተመረጥነው የተጠራነው በእውነት። እዚህ ሰው የመጀመሪያ ኃጢአቱ የተጠራለትን ዓላማ አለማወቅ ነው። ትልቁ ጽድቁ ደግሞ ለተጠራለት ዓላማ መኖር ነው ብያችኋለሁ። ለዚያ መኖር ይገባናል ወገኖች። ማደግ በየጊዜው፣ ሁልጊዜ ባሉበት መቆም ክርስትና አይደለም። ማደግ ይገባል። ሐዋርያው ቅዱስ ጳውሎስ ወደ ክርስቶስ ማደግ የሚለው ትምህርት አለ። ክርስቶስን ወደ መምሰል መምጣት ይገባል። መቼ ነው በእውነት ክርስቶስ ከአይሁድ ጋር የተነጋገረው? ለተግሳጽ ለትምህርት ካልሆነ ለሌላ ተነጋግሮ ያውቃል? አልተነጋገረም። እስኪ በዕለተ ዓርብ ስንት ነው የቀባጠሩት እነሱ፣ አይታችሁታል? ጠየቁት እኮ፣ ተናገር እያሉ ሁሉ ይጠይቁት ነበር። አልመለሰላቸውም። ለሰይጣን ጊዜ አይሰጥማ። ለሰይጣን ቦታ መስጠት አይገባማ። ማባከን፣ ሰው ራሱን እንዴት ያባክናል? ሰው ነፍሱን እንዴት ያባክናል? ሰው በጎ ስጦታውን ጸጋውን እንዴት ያባክናል? በእውነት ያ እንዳይሆን ነው፣ አልመለስላቸውም። ለዚህ ነው ሊቃውንቱን ዘይጼእልዎ ይጽአሎሙ ወእንዘ ያሐምምዎ ኢተቀየሞሙ የሚሉት። ሲሰድቡትም አልተሳደበም፣ መከራ ሲያጸኑበትም ለምን አላለም ይላል። አልተቃወመም። የተቃወመው ጲላጦስን በውኄ ሊተ እቅትልከሂ ወአሕዩከሂ ሲለው ነው። በዮሐንስ ወንጌል ምዕራፍ 18 ላይ እንደተጻፈው ልገልህም ላድንህም ስልጣን አለኝ ሲለው ኢኮነ ለከ ብውሃ፣ አይ ስልጣን የለህም፣ እመ ኢተውህበ ለከ እምሰማይ፣ ከሰማይ ከእግዚአብሔር ዘንድ ካልተሰጠ በቀር ስልጣን የለህም ብሎ ተቃውሞታል። ስለ እግዚአብሔር መንግስት ነው ያንን ያለው የተቃወመው። እኛ ግን ሰዎችን የምንቃወማቸው ስለ እግዚአብሔር መንግስት ነው። እኛ ግን ሰዎችን ክፉ ቢያደርጉብን ክፉ ቃል የምንመልሰው ወይም ደግሞ የምንገስጻቸው ስለ ጽድቅ ጉዳይ ነው። እንደዚያ ግን አይደለም። እኛ ክርስቶስን ወደ መምሰል መምጣት ማለት ግን ለክፉ ነገር ጊዜ አለመስጠት፣ አለመስማት ነው። ያንን መስማትማ ጆሮ መብረቅን ይሰማል አይደል እንዴ? መስማትማ ሳይሰማ አይቀርም፣ መተው ማለት ነው። እንዳልሰሙ መሆን ነው። እንደሌለ መቁጠር ነው። ጻድቃን በድንግልና ሲኖሩ ወንዶቹ ሴት የሚያስመኝ፣ ሴቶቹም ወንድ የሚያስመኝ ባህሪ ስላልተሰጣቸው ስላልተፈጠረላቸው ይመስላችኋል? በዓለም እንዲኖሩ የሚያደርግ ግብር ስለሌላቸው ይመስላችኋል? መተው ነው በድንግልና እንዲኖሩ የሚያደርጋቸው። መተው ነው ለንጽህና ለቅድስና ያበቃቸው በእውነት። ስለዚህ መተው ነው እንጂ አለመስማትም አይቻልም እኮ። ስንተው ክርስቶስን በማሰብ ነው መተው ያለብን። ስንተው ክርስቶስን በማሰብ ነው። ሲሰድቡት ዝም ያለ ሰው ምራቅ አይሁድን የታገሰ ክርስቶስን ይመስለዋል። ሲሰድቡት መልሶ የሚሳደብ ሰው ከሆነ ግን የአይሁድን ምራቅ በትዕግስት የተቀበለ ክርስቶስን በምን ሊመስለው ይችላል? በምንም ሊመስለው አይችልም። ይልቁንም ሰይጣን ልቡን ያነሳሳዋል ለበቀል፣ ለቁጣ፣ ለሌላም ለሌላም ነገር እንዲነሳሳ ያደርገዋል በትዕቢት። ምናልባትም ወደ መልካም ነገር እየሄደም እኮ ሊሆን ይችላል። አሁን እኛ እስከ ቀራንዮ ድረስ ደርሰን ክርስቶስ በተሰቀለበት ስፍራ ላይ እንደ ፈያታዊ ዘየማን እኩል መሰቀል እስከዛ ድረስ ትዕግስቱ ይኖረናል ብላችሁ ታስባላችሁ? አሁን በፍኖተ መስቀል አሁን ከሊቶስጥራ ጀምሮ፣ ምክንያቱም በመካከል ስድብ አለ፣ በመካከል እርግጫ አለ፣ በመካከል መተፋት አለ፣ በመካከል ብዙ ነገር አለ። ያን ሁሉ ታግሰን አሁን ቀራንዮ ደርሰን ለክብር እንበቃለን? ቀራንዮ እስካልደረስ ዛሬ በገነት ከኔ ጋር ትሆናለህ መባል እንችላለን እንዴ? አንችልም። እዛ ለመድረስ ግን አይታችሁታል፣ ገድል እንጠላለን። ችግራችን እኮ እሱ ነው። ያለ ገድል መጽደቅ እንዴት ይቻላል? ማን ነው ያለ ገድል ገነት ገብቶ ያገኛችሁት? በእውነት ገድል የሌለው ሰው እንዲሁ በጸጋው ድናችኋል የሚለውን ትምህርት እንደው በእውነት የእግዚአብሔርን ጸጋ ማቃለል፣ የእግዚአብሔርን ጸጋ በማይገባ ተርጉሞ ትምህርት ማበላሸት፣ እንደዚያ እኮ አይደለም። ያለ ገድል ጽድቅ የለም። በእውነት ማንም ያለ ገድል የጸደቀ የለም። እስኪ ተመልከቱት። አብርሃም ነው ያለ ገድል የጸደቀው? ከሀገር መሰደድን ገድል አትሉትም እንዴ? አምኖ ተሰዶ መሄድ፣ ስለ እግዚአብሔር ክብር ብሎ በረሃብ አንድ ጊዜ ብቻ አይደለም ሁለት ጊዜ መፈተን ቀላል ነው እንዴ? ቀላል ገድል ነው እንዴ? ያለ እንግዳ አላድርም ብሎ ለእግዚአብሔር ቃል መግባት ቀላል ነው እንዴ? በ99 ዓመት መገዘር እግዚአብሔር አዝዟል ብሎ እሺ ማለት፣ በ90 ዓመት መገዘር ይሄ ቀላል ነገር ነው እንዴ? ልጅ በማጣት መፈተን የሳራን ገድል ገድል አትሉትም እንዴ? ሳራ ወደ ጥንቋይ አልሄደችም፣ ሌላም መንገድ አልተከተለችም። ማን ነው ያለ ገድል የጸደቀ? በእውነት ማን ነው ያለ ገድል በእግዚአብሔር ቤት የከበረ? የትኛው ነው? የትኛው ጻድቅ ነው? ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ እንጦንስ፣ መቃርስ፣ ቅዱስ ጊዮርጊስ። ማን ነው ያለ ገድል የከበረው? ባለትዳሮች ገድል ስለምትፈሩ አይደል እንዴ ነገረኛ ሴት የማታገቡት፣ ድሃ ሴት የማታገቡት? ገድል ስለምትፈሩ ሀብታሟን አግብታችሁ በቃ በምድር የምታሽከረክሩት በሰማይ የምትበሩበት ሕይወት እንዲኖራችሁ ስለምትፈልጉ፣ በድህነት ልጅ በማሳደግ ያለውን ገድል ስለምትፈሩ አይደል ልጅ የማትወልዱት? ገድል አትፍሩ። ያለ ገድል ጽድቅ የለም። ያለ ገድል ጽድቅ የለም። በእውነት ማንም ከቅዱሳን መካከል ገድል የሌለው የለም። ያለ ገድል ሐዋርያው ቅዱስ ጳውሎስ በመጨረሻ ምንድን ነው ያለው? መልካሙን ገድል ንገሩኝ፣ ምን ብያለሁ? ተጋድያለሁ እኮ ነው የሚለው። ሃይማኖቴን ጠብቄያለሁ ብቻ ነው እንዴ ያለው? እናንተ ሃይማኖተኞች በእውነት ኪዳን የሚቀድማችሁ የሌለ ሰዎች፣ ቅዳሴም በማስቀደስ የተመሰገናችሁ ሰዎች፣ ምጽዋት በመስጠት ተወዳዳሪ የሌላችሁ ሰዎች ግን ገድል የምትፈሩ፣ ገድል ስለምትፈሩ አይደል እንዴ ጾሙ ጸሎቱ ጾሙ ሲመጣ የምትፈሩት የምትጨነቁት? ልክ የጾሙ መግቢያ ዕለት ስጋ ቤት ታመሹና ለነገ ደግሞ ፍሪጁን በአትክልት አጨናንቃችሁ ታድራላችሁ። ገድል የሚባለው ነገር የት ላይ ነው ታዲያ? ምግብ ሳይመርጡ መጾም፣ ሳያማርጡ፣ ይሄ ይጣፍጣል ይሄ አይጣፍጥም ሳይሉ፣ ጊዜያት ሳይለዋውጡ መጾም የት ላይ ነው ታዲያ?
በምኑ ነው የእናንተ ገድል የሚመጣው? ሌሊት ተነስታችሁ ካልጸለያችሁ፣ በእውነት በእግራችሁ ካልተጓዛችሁ፣ ካልቆማችሁ፣ ቆማችሁ ካልጸለያችሁ የት ላይ ነው ገድሉ? ካልሰገዳችሁ የት ነው ገድሉ? በእውነት የሚስትህን ንግግር እንኳን መቋቋም ካልችልክ እንዴት ነው አንተ እንደ ቅዱስ ጊዮርጊስ ሰይፍ ቢመጣብህ መቋቋም የምትችለው? የዚህን ዘመን ሰማዕትነት እኮ ከባድ። ሰማዕታት በነገራችን ላይ በየዘመኑ አሉ። ሰማዕታት የሌሉበት ዘመን የለም። ቤተ ክርስቲያን ከሰማዕታት ነፃ ሆና አታውቅም። የሰማዕትነት አይነቱ ግን ይለያያል። እንደ ቅዱስ ጊዮርጊስ በመንኮራኩር ተፈጭቶ፣ በእሳት ተከቶ፣ በሰይፍ አንገቱን ተቀልቶ ላይሆን ይችላል። ሌላም ጸዊረ ነገርም ሰማዕትነት ነው። ጸዊረ ነገር ማለት ክፉ ነገርን መቻል፣ መታገስ፣ የወንድምን፣ የእህትን፣ የሌላንም ሰው ክፉ ምላስ መቋቋም መቻል ማለት ነው። ይህን ካላደረግን በምንድን ነው ገድሉ ታዲያ? ምኑ ላይ ነው? ገድል የሚፈራ ሰው መቼም ቢሆን አትጠራጠሩ፣ ለሰይጣን ጊዜ ይሰጣል። ለሰይጣን ጊዜ ይሰጣል። ምክንያቱም በቃ ለጸሎት የሚቆምበት ሰዓት ከባድ ሆኖ ነው የሚታየው። ለዚህ ጸሎቱ አጭር ናት፣ ምስጋናውም አጭር ናት። አገልግሎቱ በጠቅላላው አጭር ናት። እስኪወጣ ድረስ ያቃጥለዋል፣ ይቸኩላል። ቃለ እግዚአብሔር ለመስማት ጊዜ እንኳን ከተማ ይቅርና እዚህ መጥቶ ያቁነጠንጠዋል። ወይ ስልኩን ይነካካል፣ ወይ ከጓደኛው ጋር ያወራል፣ ወይ እንቅልፍ እንቅልፍ ይዘዋል። የማይለው ነገር የለም። ከእንቅልፉ ይነቃና ይሄ ሰባኪ አልጨረሰም እንዴ ይላል። 10 ደቂቃ ሊሆን ይችላል እኮ ምናልባት በዚያ ውስጥ ቆየው። ከዛ ደግሞ ዘማሪውም ሲነሳ ያንን ሲነቅፍ ያንን ሲተች እንዲህ ይቀጥላል ማለት ነው። እዚህ መጥቶ በከንቱ ጊዜውን አባክኖ የሚሄድ በጣም ብዙ ነው ያለው። ያው ሲሄዱ አብሮ ነው የመጣው፣ ሌላ ነገር የለውም። በእርግጥ ሲሄዱ አይተው መጥተው የጸደቁም አሉ። ማርያም ግብፃዊት ዘማዊት ሴት ነች፣ በዝሙት የምትተዳደር ሴት። ወደ ኢየሩሳሌም የሄዱ ሰዎችን አገኘች፣ አብራ ሄደች። በመካከል እግዚአብሔር ጠራት። ያቺ 40 ዓመት በምድረ በዳ የወደቀችውን ሴት የተገኘችው ሲሄዱ አብራ ሄዳ። ሲሄዱም አይቶ መሄድ ጥሩ ነው። አንዳንድ ጊዜ በዚያው መማረክን ያመጣል። እንደ አቡነ ገብረ መንፈስ ቅዱስ አንዳንዶቹን መልአክ ነጥቆ በክንፍ ተሸክሞ ያመጣቸዋል። አንዳንዶቹን ደግሞ ሰዎች ሲሄዱ አይተው ይዟቸው ይመጣሉ። በዚሁ ደግሞ ጸድቀው የሚቀሩም ብዙ ናቸው። እንደ ሙሴ ጸሊም አይነቶቹ ሲሄዱ አይተው የሚመጡ፣ እስኪ ልያቸው ብለው የሚመጡና በዚያው የሚቀሩም በጣም ብዙ ናቸው። እግዚአብሔር ሁላችንንም ለመንግስቱ ለክብሩ የሚማረክ ልብ እንዲሰጠን ቅዱስ ፈቃዱ ይሁንልን። እንዲህ ባለ አኗኗር ውስጥ ከኖርን ሰይጣን በእኛ ዘንድ ቦታ የለውም ወገኖች። ዋናው ትልቁ ነገር ለሰይጣን ፈንታ አትስጡት አይደል? ፈንታ ከጊዜያችሁ አትመድቡለት። በእውነት አስባችሁት እኮ አይደለም የምትመድቡት፣ ግን እግር ዘርግታችሁ ሰው ታማላችሁ። ያ ለሰይጣን የተመደበ ጊዜ ፈንታ ሰጣችሁት ማለት ነው። በመብላት በመጠጣት ብዙ ጊዜ ማባከን ከልክ አብዝቶ ማለት ነው። መብላት መጠጣት ለሰው የሚስማማ የተገባም የተፈቀደም፣ እንኳን እኛ ክርስቶስ በልቶ የለን በምድር ላይ አብሮ ከደቀ መዛሙርቱ ጋር ደቀ መዛሙርቱ ምግብ አምጥተው ና እንብላ ሲሉት እኮ ሰምተናል፣ አይተናል። መብላት ኃጢአት አይደለም። ከልክ በላይ ሲሆን ግን እንደዛ ነው። ለዚያውም ነዳያን በበትረ ረሃብ እየተገረፉ እየተመቱ እያየናቸው ደግሞ ሲሆን ያ ደግሞ የበለጠ ኃጢአት ይሆናል ማለት ነው። ለዚህ እግዚአብሔር ቤተሰቦች ለሰይጣን ፈንታ መስጠት ማለት በኑሯችሁ ሁሉ ለእግዚአብሔር የማይገባ አኗኗር አለመኖር ማለት ነው። ለሰይጣን ፈንታ አልሰጠነው የሚባለው እንደዛ ነው። ስንጨቃጨቅ የምናሳልፈው ጊዜ የሰይጣን ጊዜ ነው። የማይጠቅም ወሬ ስንመለከት ስናወራ የምናጠፋው ጊዜም ለሰይጣን የተፈቀደ ጊዜ ነው። የሰይጣን ፈንታ ነው ማለት ነው። ከዚያ ባለፈ በጣም ብዙ ስራ አለብን። በእውነት ክርስቲያኖች ዓለምን ልትፈውሱ ስልጣን እንዳላችሁ አታውቁ። እኛ ክርስቲያኖች እግዚአብሔር የጠራን እኮ ለዚህ ነው። ድውያነ ፈውሱ፣ በተለይ አባቶቻችንን ድውያንን እንዲፈውሱ፣ ለምጻሞች እንዲያነጹ የታዘዙ እኮ ናቸው። በዚህ ምድር ላይ ፈውስ ሁሉ ከእናንተ አንደበት ሊወጣ ይገባል። በምትናገሩት ንግግር ሰይጣን ሊደነግጥ ይገባል። በምትሄዱበት ቦታ ሁሉ ሰይጣንን የሚያስደነግጥ ኑሮ ሊኖራችሁ ይገባል። ሕይወት ሊኖራችሁ ይገባል። ያ ግን የሚመጣው ዝም ብሎ አይደለም። ለሰይጣን ጊዜ ባለመስጠት ይመጣል። አንስነፍ። ከሰነፍ ሰው በቀር ለሰይጣን ፈንታ የሚሰጥ ማን አለ? በእውነት ዋዛ ፈዛዛ ከሚወድ ሰው በቀር ለሰይጣን ፈንታ የሚሰጥ ማን አለ? ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ አጠገብ መጥተን የምንማረው ነገር እሱን ነው። ዓመት አይደለም ቀን ያልባከነባቸው ጻድቅ ናቸው። ቀን አይደለም ሰዓት ያልባከነባቸው ጊዜ ጻድቅ ናቸው ጻድቁ አቡነ ገብረ መንፈስ ቅዱስ። ለዚህ ነው ገድላቸውም ብዙ የሆነው። ለዚህ ነው ታሪካቸው ሲነገር ከአይምሮ በላይ የሚሆነው። ሰው እንዴት ከፀሐይ በላይ 7 ዓመት ይኖራል? ይህ እኮ ከባድ ነው አይደል እንዴ? ኢያሱ ፀሐይን አቆመ ብለን ሲገርመን ከፀሐይ በላይ መኖር ይህ እኮ ግሩም ነው። ለዚህ ነው ገድላቸው ከአይምሮ በላይ የሚሆንብን። ስራቸውም እንደዛው ነው። ከታዘዝከው አብልጠህ ብታደርግ በመጽሐፍ ከተጻፈው በላይ ስራ መስራት ትችላለህ። ከታዘዝነው አትርፈን ብንኖር እግዚአብሔር ጸጋም ከጻፈልን ቃል ከገባልን በላይ አትርፎ ይሰጠናል። በእውነት እግዚአብሔር እኮ ቢሰጠው ቢሰጠው የማያልቅበት አምላክ ነው አይደል እንዴ? ቢሰጠው የማያልቅበት። ኤልያስ በደመና አረገ። ይሄ ገረመን። አባ ገብረ መንፈስ ቅዱስ ደግሞ በብርሃን ሰረገላ ወደ ሰማይ አረገ። ይሄ ደግሞ አይገርምም እንዴ? ከሰማነው በላይ የሆነብን ነገሩ ሁሉም የረቀን የሚከብደን እኮ ወገኖቼ ስራቸውም እንደዛው ስለሆነ ነው። በቅዱሳን ገድል ለምሳሌ በአቡነ ተክለ ሃይማኖት ገድል በ40 ቀን አንድ ጊዜ መመገብን አይተናል። በ572 በ562 ዓመት አንድ ጊዜ ያለመመገብን ስናይ ደግሞ እንገረማለን አይደል እንዴ? ይህ እኮ ይህ ሁሉ ነገር የሚሆን ምንም ነገር በሕይወት ዘመናቸው አንድም ሰዓት ያልባከነችባቸው ጻድቅ ስንት ጊዜ ይጠፋ ይሆን በእኛ ሕይወት? በእውነት በማውራት አብዝተን የምናጠፋው ጊዜ ስንት ነው? ዋዛ ፈዛዛ በማድረግ የምናባክነው ጊዜ ብዙ ነው። ይልቁንም የጾም ወቅት ላይ ነው ያለነው ወገኖቼ። ሰው ለነፍሱ አብዝቶ የሚተጋበት ወቅት፣ ስጋ ለነፍስ ሊገዛ የሚገባበት ወቅት ላይ ነው የምንገኘው። በዚህ ሰዓት አብዝተን ለመልካም ነገር መትጋት ይገባናል። መምህራችን ቅዱስ ጳውሎስ እንዳስተማረን የሚሰርቅም ከእንግዲህ አይስረቅ፣ የሚያመነዝርም አያመንዝር፣ የሚዋሽም አይዋሽ። በእውነት ይልቁንም ሰው እጆቹን ለመልካም ነገር ሊያበረታ ይገባዋል። ያልሰበሰበውን ጽድቅ ሁሉ በዚህ ወቅት ሊሰበስብ ይገባዋል። ሰይጣን ድል በተነሳበት ወቅት ለሰይጣን ድል መነሳት ከባድ ነው አይደል? እንዲህ ወገኖች፣ ለሰይጣን ድል መነሳት በፍጹም አይገባም። ሰይጣን ስልጣን ተሰጥቶት እንኳን ሊፈትነን ቢመጣ እንደ ኢዮብ በመጽናት ድል መንሳት ይገባናል። በኢዮብ ላይ የተላከው ሰይጣን ተፈቅዶለት የሄደ ሰይጣን ነው። በቅዱሳንም ላይ አለ። በጻድቁ በአቡነ ገብረ መንፈስ ቅዱስም ገድል ውስጥ አሉ እንደዚህ አይነት አጋንንት ተፈቅዶላቸው የሚመጡ፣ ገድል የሚያበዙ ጸጋ የሚያበዙ ናቸው። እነዚህ በአባ ጊዮርጊስ ዘጋስጫ ገድል ላይ እንበለ ተፈትኖ ኢይከውን አፈድፍዶ ይላል፣ ወእንበለ መከራ ኢይከውን ጸጋ። ሳይፈተኑ ዋጋ ማግኘት አይቻልም፣ መከራም ከሌለ ጸጋ የለም ይላል። እነዚህ አጋንንት ተፈቅዶላቸው የሚመጡት ጸጋ እንዲበዛልን ስለሚፈለግ ነው፣ ለሌላ አይደለም። ሰው ድል ነሽነቱ እንዲታወቅ ነው። ይሄን ኃይል ማግኘት ይኖርብናል። በአጋንንት ላይ የምንበረታታበት፣ ወንድምህን በነገር ብታሸንፈው ቁም ነገር አይደለም። ይሄ በእውነት ተከራክረህ ብትረታው በውሸትም ይሁን በእውነት እሱ ቁም ነገር አይደለም። ወንድምህን በሀብት ብትበልጠው እሱ ምንም ነገር አይደለም። በእውነት የሚቀር ነው። ይሄ ጥላው የምትሄደው ነገር ነው።
በጸጋ ግን መብለጥ መቅደም ይገባል። በጸጋ መክበር መሞላት ትልቁ ነገር እሱ ነው። የማይቀረው የማያልፈው ነገር እሱ ስለሆነ ማለት ነው። ወንድሞቻቸውን በሀብት የበለጡ በጣም ብዙ ነበሩ አይደል እንዴ? ወንድሞቻቸውን በነገር ልባምነት ድል ያደረጉ፣ ማንም የማይናገራቸው፣ ዝም በሉ ብለው ሁሉን ጸጥ አሰኝተው የሚኖሩ ሰዎች ነበሩ አይደል? ማንም የማይናገራቸው፣ ሌላው ቀርቶ ውሻ ምላሱን የማያንቀሳቅስባቸው እስኪባሉ ድረስ ሁሉ ጸጥ ያላቸው የፈራቸው ሰዎች ነበሩ አይደል? ሞት ግን ዝም አይልም፣ ጊዜውን ጠብቆ ይወስዳል። ያን ጊዜ ያለ ጸጋ እንደመሆን አሳፋሪ ነገር የለም። ያለ ዋጋ እንደ መቅረት አሳፋሪ ነገር የለም ወገኖች። ስለዚህ ለሰይጣን አሁን ጊዜ መስጠት አይገባ። ጊዜው ሁሉ እግዚአብሔር፣ ጊዜ የለኝም በሉ። በእውነት ወገኖች፣ ኃጢአት በልባችሁ ስትታሰባችሁ፣ ልትነግስባችሁ ስትመጣባችሁ ጊዜ የለኝም ማለትን መልመድ ይኖርብናል። አይ ለሰይጣን ለኃጢአት ጊዜ የለኝም ማለት፣ ለመጠጥ እንዴት ጊዜ ይኖራችኋል? በእውነት መጠጥ ቤት ተቀምጦ ለመዋል እንዴት ጊዜ ይኖረናል? በእውነት ሰውን አድብቶ ለመግደል፣ አድማ ሰርቶ ለመጣል እንዴት ጊዜ ይኖረናል? በእውነት ሰይጣን ወጥመድ ሰጥቶ እንካ አጥምድና ሰዎችን ጣልልኝ ሲልህ ተቀብለህ እንዴት ታጠምድና ትጥላለህ? ነውር አይደል እንዴ? አድማ እኮ የሰይጣን ወጥመድ ነው። ሰይጣን ያቀብልሃል፣ ሰዎችን አጥምደህ ትጥልበታለህ። ሌላ ነገር አይደለም። ይህ ሰይጣን ወጥመድ ዘርጊ፣ የሰይጣን ጉዳይ ፈጻሚ። ይህ እኮ ከባድ ነው። አይሆንም፣ አይገባም። እኛ የእግዚአብሔር መልእክት አለብን። እኛ የእግዚአብሔር አገልግሎት አለብን። በእውነት እኛ በቤተ እግዚአብሔር ጉዳይ አለን። ለዚያ እንተጋለን። እንግዳ በመቀበል ዋጋ የሚቀበሉ ሰዎች ጋር እንሽቀዳደማለን። የእንግዶችን እግር በማጠብ የሚገኘው ጸጋ እንዳያመልጠን እንተጋለን። በጸሎት ከቅዱሳን ጋር አብረን በቆምን ጊዜ ለእነሱ የወረደው መንፈስ ቅዱስ እንዳያልፈን ያችን ሰዓት እንጠብቃለን በናፍቆት። አንተኛም። ጊዜ የለንም ለበጎ ስራ፣ ጊዜ ስለሚያንሰን በኃጢአት ጊዜ አናባክንም። እንዴት እናባክናለን? አንድ ዲግሪ ለመያዝ ያጠፋችሁትን የደከማችሁትን ድካም አታውቁም እንዴ? ፈተና አለ ነገ ብላችሁ ተቀምጣችሁ ያደራችሁበት ጊዜ የለም እንዴ? ከሰዎች ጋር እኩል በዲግሪ ተመርቆ ለመውጣት ይህን ያክል ከሆነ እግዚአብሔር በፍርድ ቀን እናንተ የአባቴ ቡሩካን ብሎ ይመርቃቸው ዘንድ፣ ለዚያውም ተመርቃችኋል ሂዱ ለምትባሉት እኮ ነው። ሂዱ ለምትባሉ፣ እግዚአብሔር ግን መርቆ ወደ መንግስቱ ይዟቸው የሚገባው፣ ወደ ርስቱ ነው የሚያወርሳችሁ ይዞን የሚገባው። ከመረቀም በኋላ ሂዱ አይለንም እንደ ሰዎች። ለዚህ ነው መትጋት። ይህ ሁሉ ነገር ስላለብን እኛ ጊዜ የለንም ማለት ነው። እኛ እንደ ሐዋርያት፣ እኛ እንደ ነቢያት፣ እኛ እንደ ጻድቃን፣ እንደ ሰማዕታት አብረን ከእነሱ ጋር መንግስቱን ለመውረስ የተጠራን ነን። ከእነሱ ማነው በዋዛ በፈዛዛ ወደ እግዚአብሔር መንግስት የደረሰው? በእውነት ከእነሱ ማነው ሰነፍ? ከእነሱ ማነው እንዳገኘ በልቶ እንዳገኘ ጠጥቶ እንዳሻው ከዚያም ከዚያም አምታቶ በመኖር ለዚህ ክብር ለዚህ ማዕረግ የበቃው ማን ነው ከእነሱ መካከል? በምድር ላይ ደዌ ፈውሶ ሙት አንስቶ ታምር አድርጎ ልዩ ነገር ያደረገ፣ በሰማይም ከከዋክብት ይልቅ የሚበልጥ ከፀሐይ ከጨረቃ የሚበልጥ ክብር ብርሃን የተሰጠው ማን ነው? እዚያ ለመድረስ እንተጋለን። ጊዜ የለንም ለሰይጣን የሚሆን። ወደኋላ እንመለስ፣ ወደኋላ ወደ ነበርንበት ዓለም አንመለስም። ከክርስትና በፊት አለበለዚያም ደግሞ በልጅነት ወቅት ባለማወቅ ከንስሐ በፊት ወደ ነበርንበት ሕይወት አንመለስም። ከጾም በፊት ወደ ነበርንበት ሕይወት ፊታችንን አንመልስም። አሁን ወደፊት ነው። ምክንያቱም በተራራ ያለው በሰገነትም ያለ አይውረድ ተብሏል። አንወርድም ከዚህ በኋላ። ዓለም እያለቀ ነው፣ እያያችሁት ነው። ፊታችሁ ላይ እያለቀ ነው። ዓለም እጃችን ላይ እያለቀ ያለ ዓለም ነው። ለዚህ ላለቀው ብለን የማያልቀውን ዓለም አናጣም። ለዚህ ለሚያልፈው ብለን የማያልፈውን አናጣም። ስለዚህ ለማያልፈው ስራ አለብን ብለን ያንን ማድረግ ይኖርብናል። በእውነት የእግዚአብሔር ቤተሰቦች፣ ደሞዝ እየተከፈላችሁ አንድ ስራ ቦታ ላይ ብትቀጠሩ ደሞዝ የሚከፈላችሁ የስራ ሰዓት አለ።
ያንን አክብራችሁ በስራ ቦታ ባትገኙ ደሞዝ ታገኛላችሁ? ደሞዝ የሚከፍላችሁት ሰው የሰጣችሁን ስራ በአግባቡ ባታከናውኑለት፣ ስራችሁን ስላልሰራችሁ እሺ ብሎ ደሞዝ የሚከፍላችሁ ይመስላችኋል? እግዚአብሔርም እኮ እንደዚያ ነው። አንዳንዶቻችንን በገዳም፣ አንዳንዶቻችንን በዓለም፣ በትዳር፣ በድንግልና፣ በሌላም በሌላም ሲያኖረን ዋጋ እንድናገኝ ነው። በሁሉም ስራ በሁሉም ዘርፍ እንድንሾምበት እንድንሸለምበት ነው ያዘጋጀን። ለዚያ ነው። ባንሰራ ግን እንዴት ዋጋ ልንቀበል እንችላለን? ዋጋችንን እንቀበል ዘንድ ተስፋችንን እንቀበል ዘንድ የእግዚአብሔር ቤተሰቦች ተግተን ልንሰራ ተግተን ልናገለግል ይገባናል። እንግዲህ ከኔ ጋር የነበረንን አገልግሎት በዚህ እንጨርሳለን። ስላስተማረን ስለመከረን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይግባው። እግዚአብሔር ይስጥልኝ።